ገዳዬ ገዳዬ ገዳዬ፣ በሮቻችን ታርደው ፈርተው እንደምቧይ፣ ቤታችን ተቃጥሎ ቆመን አመድ ላይ፣ እህት ወንድም አልቆ ጠፍቶ
የሚያወያይ፣ ሁሉም እዚህ ላይ ሲፈናቀል ገና ገቡ ሲባል የሸሸ ህዝብ ነው ያለው። ስለ ወገኑ ስለ ታሪኩ ያየ የለም። እኛ ታፍነን በመስኮት ዘለን ያመለጥነው እስከነ ልጄ እኔ አብርቦኝ እዚህ ደሴ ላይ እዚች 7 ቀንና 6 ቀን ልጄን ከሰደድኩ በኋላ ነው እዚህ ቦታ ላይ የገባሁት። እድሜ ለተስፋ ድርጅት አሁን ቤት ሰጥቶኛል። 24 ሰዓት ጎዳና አድሬያለሁ። 24 ሰዓት ርቦኛል። በቸገረኝ በራበኝ ሰዓት ግን ልጄን የሚያበላልኝ እምተኛበት አጥቼ እባካችሁ ሰዱልኝ ብዬ ያክስቴ ልጅ በቦከሳ ብታይ ሰድጃታለሁ። ያም ይሁን እኔ ከገጠር ተፈናቅዬ ከአንበሳ ስመጣ እድሜዋ ቢያንስ ከ14 ዓመት አታልፍም። የወገን ያለህ አረ ድረሱልኝ እያለች ነው የተደፈረችው። እንደ አይነት ስሜት ይዤ ነው የተቀመጥኩት እኔ እያየሁ ብቻ የምላድርጋት። እስቲ ንገሩኝ፣ መፍትሄ ወደ እናንተ እፈልጋለሁ። ያችን የ14 ዓመት ልጅ ደፈሯት፣ አፈኗት፣ ያዟት። ልጄ ቀፊ ብላ ግን ባቀፍኳት ሰዓት ስታያቸው እዚህ እርዳታ ቦታ ግብርና ስመጣ እናቴ እኔን ልታስደፍሪ ነው ወይ ብላኛለች። ልጅ 5 ዓመቷ መቼም ከህሊናዋ አይፋቅም። እንደ አይነቱን ስሜት እንዴት ልናገር? ሌላው ግን ዝም ብሎ መጡ ሲባል ስለመጣ ወይም ችግሩን ያየ ይኖራል። እነዚህ አብራርቶ የሚናገርልኝ ሰው ግን አላገኘንም። እንዲህ በተቸገርንበት ሰዓት ግን ያነሳና የለም። እኔ ጥቅም አግኝቼ አላውቅም። እድሜ ለተስፋ ድርጅት አሁን ከገባሁ ግን እህል ውሃ በልቻለሁ። እንደ ልቤ ተኝቼ እንደ ልቤ ስቄያለሁ። ሆዴን በሆዴ አድርጌ ጥርሴን እየሳቅኳለሁ። ይህን ወዴት ነው አቤት የምንለው? እንዴት ነው የምንገባው? እኛ እዚህ በላን፣ እኛ እዚህ ጠጣን፣ እዚህ ንጹህ አየር ተነፈስን። እዛ ያሉት ወገናችን ተራቡ፣ ስደቱ ራቡ ገደላቸው። እንድረስላቸው፣ ድረስላቸው።
እሺ ወገኖች፣ እንግዲህ እንደሰማችሁት ነው። ይሄ ነገር ያለው እዚች አንድ ምስኪን እናት ጋር ወይም ደግሞ እህታችን ጋር ብቻ አይደለም ማለት ነው። ይሄ በእያንዳንዱ ቤት ውስጥ ያለ ያለፈ ታሪክ አሁንም እስከዚህን ሰዓት በተለይ ደግሞ በሰሜን ወሎ አካባቢ እና አላማጣንና ሌላ የራያ ወረዳዎችንም ጨምሮ ያለ በእያንዳንዱ ቤት እየተደረገ ያለ ነገር ነው ማለት ነው። እንግዲህ ተመልከቱ፣ በጣም ለመግለጽ ያስቸግራል። ምን ያህል ማህበረሰባችን በስነ ልቦና፣ በኢኮኖሚ ብቻ ሳይሆን ደግሞ ጭራሽ የመኖርና ያለመኖር ዋስትና ውስጥ ገብቶ ይገኛል ማለት ነው። እንግዲህ ይሄ ነገር ማን ነው ያመጣው ብለን በግልጽ መነጋገር ያለብን ይመስለኛል። በግልጽ yes፣ ምክንያቱም እኛም መጀመሪያ መንግስትን ያው ደግፈናል። Normally still እስካሁንም ድረስ ያው ህወሓትን ለማሸነፍ ከማንም ጋር ቢሆን መተባበር ግዴታ ስላለበት የአማራ ህዝብ መንግስትን ዝም ብሎ ነው ሲጠብቅ የነበረው። ግን ደግሞ ትዕግስትም ፖለቲካም ልክ አለው፣ መስመር አለው ማለት ነው። እንግዲህ አሁን ይህ ህዝብ የተፈረደበት ለፖለቲካ ትርፍ ተብሎ ነው። ለፖለቲካ ትርፍ ተብሎ ነው። ለፖለቲካ ትርፍ ማለት ምን ማለት ነው? የህወሓትን አረመኔነት ለማሳየት ሲባል፣ የህወሓትን ሽብርተኝነት ለማሳየት ሲባል ህዝብ ዋጋ እንዲከፍል። እንግዲህ የሀገራችን ፖለቲካ በጣም የተጨማለቀ ፖለቲካ ስለሆነ እንግዲህ ለዓለም አቀፍ ማህበረሰብ እናሳያለን ተብሎ የህወሓትን ሽብርተኝነት እዚህ ህዝብ ላይ የዚህን ያህል ወር፣ ይሄ በእውነት መሞት ነው። እንደ ህዝብም እንደ አማራ ህዝብም ሞት ነው። 2 ወር 3 ወር አንድ ሽፍታ የአማራን መሬት ረግጦ still እስካሁኑ ሰዓት ድረስ ሳይወጣ እንግዲህ በምን አይነት መንገድ መተርጎም እንደሚቻል ግን ያም ያለ ይህ ለፖለቲካ ትርፍ ሲባል 2 ወር ሙሉ የወሎን ሕዝብ ማስራብ ማስገደል እንግዲህ በምን አይነት መንገድ ፖለቲካ ነው ልንለውም እንደምንችል እንግዲህ አላውቅም። እና መንግስት እንግዲህ ከትግራይ ሲወጣ ያለውን እናስታውሳለን። ገበሬው መኸሩን እንዲያመህር እርሻውን እንዲያርስ በኢኮኖሚ እንዳይዳከም በሚል ነው። ይህ እንግዲህ እውነታው ምን ይሆን የሚለው ፈጣሪ የሚያውቀው ነገር ሆኖ ጥሩ ነው እነሱ ቢያርሱ፣ ግን እኛ በዚያን ሰዓትም ጥያቄ ማንሳት እንችል ነበረ። ነገር ግን ሀገራዊ ጉዳዩ ይበልጣል በማለት ዝም ብሏል የአማራ ህዝብ። የትግራይ ህዝብ እርሻውን እንዲያርስ ተብሎ ሲወጣ የአማራ ህዝብ ወዲያው ክተት ነው የተጠራው ገበሬው ወደ ጦርነት እንዲገባ ማለት ነው። እንግዲህ ይሄ ምን ያህል ሚዛናዊ ነው የሚለውን ሁሉም ማገናዘብ የሚችለው ነው። ያም ያለ ይሄ ፖለቲካ ነው። እኛ ይሄን መገመት አያቅተንም። ግን ወዳው ጋዜጣዊ መግለጫ ሲሰጥ ባጫ ደበሌ ምንድን ነው ያለው? እኛ ከትግራይ ግዛቶች እንወጣለን፣ ነገር ግን ከራያና ወልቃይት ምን አንለቅም፣ ድንበር አንወጣም። እንደውም የህወሓት ወታደር እዛም ይመጣልን ከሆነ እሰየው ነው ብሎ ነበረ። እንግዲህ ከሱ አፍ ነው የሰማነው፣ መስማት ትችላላችሁ ተመልሳችሁ። ወዳው ግን ምንድነው ያደረጉት? ምንም አይነት ተኩስ ሳይከፈት specially በራያ በኩል እየለቀቁ እንዲወጡ ተደርጓል። እንግዲህ ለዚህ ማስረጃ ያው የአካባቢው ማህበረሰብ መጠየቅ ይቻላል። ሚኒሻዎችንም ከየአካባቢያችን የሄዱ ሚኒሻዎች እንደውም በጣም ከፍተኛ የሆነ ችግር ነበር የተፈጠረው፣ እናስታውሳለን። ከመከላከያ ጋር ሁላ ግብ ግብ ነበረ እና ሚኒሻዎች እስከ መመለስ ድረስ አፈሙዝ መከላከያ ላይ እንትን ብለው በቃ እኛ ለመዋጋት ካልሆነ ምን እንሰራለን ብለው ወደ ሰፈራቸው እንደተመለሱ እናስታውሳለን። ይህ ሁላችንም ሰፈር ላይ ያለ ወይም ደግሞ የተመለሱ ሚኒሻዎችን ማናገር የምንችልበት ነው ማለት ነው። ስለዚህ በእንደዚህ አይነት ሁኔታ እንዲለቁ ተደረገ። አሁን በኋላ ሚስጥሩ ሲወጣ ምንድነው ያሉ መንግስት ከብዙ ቆይታ በኋላ እንግዲህ አስቡት፣ መንግስት የአማራ መሬት ተወሮ ህዝቡ እየተሰቃየ ባለበት ሰዓት እኔ የተኩስ አቁም ስምምነቱን አላፈረስኩም፣ ይሄ ለፖለቲካ ለርካሽ ፖለቲካ ሲባል ሰምተው እንዳልሰሙ ለሚሆኑት አውሮፓውያን ሲሉ የተኩስ አቁም ስምምነት እኔ አቁሜ ህወሓት ግን ተኩስ ሊያቆም አልቻለም ለማለት ብቻ ለነሱ ለማሳየት ሲባል የህዝብን እንባ የህዝብን ሞት፣ እንግልት፣ ስቃይ እንግዲህ ምን ያህል እንደሚበቀሉት ህዝባችንን አስቡት። Specially በራያ አካባቢ ያለው ነገር ገና ወደፊት ምን እንደሚፈጠር እኔ አላውቅም። ሳስበው ሁላ በጣም ነው እንትን የሚለኝ። ምክንያቱም እኛ አማራ ነን ብለው በቴሌቪዥን ታይተው ጨፍረው አስቡት። አሁን ይህን መንግስት ተመልሶ ቢሄድ የሚያምኑት ይመስላችኋል? ለጅብ ጥሏቸው ነው የወጣው። ለጅብ እስኪ አስቡት። አሁን እነዛ በቴሌቪዥን መስኮት የታዩ ወጣቶች በዚህን ሰዓት በህይወት የሚኖሩ ይመስሏችኋል? አይመስለኝም። አንደኛ መዋቅሩን ያውቁታል። ይህ ቀበሌ 5 1 ድረስ ሰው አላቸው። የእነሱ መዋቅር ሲያስተዳድሩት የነበረው ቀበሌና ወረዳ ስለሆነ በጭራሽ መንግስት ኃላፊነት በማይሰማው መንገድ እነዛን መጣንላችሁ ብሎ ካስጨፈረ በኋላ እንደገና ለጅብ ለቆ መውጣት እኔ አላቅም። እኔ እንግዲህ የነዛን ነፍስ የነዛን ህይወት የነዛን ስቃይ ኃላፊነት የሚወስደው ማን ነው ቢባል እንግዲህ ሁሉም ሰው መፍረድ ይችላል። እነዚህ እናቶች በጣም ነው የሚያሳዝኑት። ልጃቸውን ተነጥቀው፣ ባሎቻቸውን ተነጥቀው፣ አይናቸው እያየ ልጃቸው ተደፍሮ ምን ሊያስቡ እንደሚችሉ ወደፊት ስነ ልቦናቸው አላቅም። እና መንግስት ምን አለ? እኔ ተኩስ አቁሙን እስካሁን በጣም እኮ የሚገርም ነገር፣ በጣም የሚገርም ነው። ተወረን፣ እየተገደልን፣ እየተዘረፍን መንግስት ምን ይላል? ተኩስ አቁም። እነሱ እኮ አይሰሙም። ለአውሮፓውያኑ ለአሜሪካ ለመናገር በጣም ይገርማል። እነሱ ገና ይሰማሉ ተብሎ የአማራ ህዝብ የሚያየው ፍዳና ጭንቅ እኔ አላቅም። ያ ነገር ለአጭር ጊዜ ቢሆን አሪፍ ነው። ለአጭር ጊዜ ወልዲያ ላይ ለሳምንታት ወጣቱ መክቶ ከተማውን ያ ሁሉ መስዋዕትነት ሲከፍል መንግስት ድረስ የመንግስት ያለ ሲል መንግስት ጸጥ ነው ያለው። ምን ማለት ነው? ወጣቱ ማገዝ አይችሉም ነበር? የጸጥታ ኃይሎች መከላከያ ማገዝ አይችልም ነበር? ወጣቱ ያቆመው ለሳምንት ያቆመውን ኃይል እንዴት ነው መከላከያ የሚያቆመው? ኧረ በጣም ይሄ። ስለዚህ ሁላችንም ማወቅ የሚገባን ለፖለቲካ ትርፍ ተብሎ ነው የወሎ ህዝብ እየተቀጠቀጠ ያለው አሁን ለፖለቲካ ትርፍ። አሁን እኮ እነሱ ዘገባ የሚሰሩት እኮ ለአማራ ህዝብ አዝነው አይደለም። አሁን እነሱ ህወሓት እንደዚህ ነው፣ ጨካኝ ነው፣ ገዳይ ነው ብሎ ለማሳየት እንጂ የዚች እናት እንባ ገዷቸው አይደለም። ይሄ ምንም እንትን የሚል ነገር አይደለም። ምክንያቱም ቢገዳቸውማ መጀመሪያ ፖለቲካ አይሰሩበትም ነበር፣ ፖለቲካ አይሰሩበትም ነበረ። ስለዚህ ይህ መንግስት እኔ ማለት ወደፊት እኔ ምን እንዴት አድርገን እንትን እንደምንል አልናቅም። Still እስካሁን ድረስ አሁንም ቢሆን አሁን ለምሳሌ መንግስት አይደለም ብላችሁ የምትከራከሩ ካላችሁ በማስረጃ መነጋገር እንችላለን። በማስረጃ ድሬ ሮቃ ላይ የቀበሌው አስተዳደር መንግስትን አልሰማም ብሎ የቀበሌውን ወይም ደግሞ የወረዳ የጸጥታ እንትን ሳይጠብቅ ወጣቱን አስተባብሮ መከላከያ ሳይገባ ለሁለት ወር ቀበሌውን ጠብቋል። ቀበሌውን ጠብቋል። የእሱን ንግግር እንስማ። የጸጥታ ኃይሉ አልታዘዝንም ብሎ ባያግዘንም በውስጥ አይዟችሁ ይሉን ነበር ነው ያለው። ምን ማለት አልታዘዙም? በቃ ተፈቅዶላቸዋል። Normally ህወሓቶች አማራ ክልል ላይ ወሎ ላይ እንዲፈነጩ ተፈቅዷል። እሳቸው ጀነራል ሐሰን ከረሙ ግን በራሳቸው ወጣቱን አደራጅተው በራሳቸው ጥይት በራሳቸው መሳሪያ ገዝተው አካባቢያቸውን መከላከያ እስከሚገባ ድረስ እስካሁኑ ሰዓት ድረስ አላስረገጡም። እሳቸው የሚናገሩት ምንድን ነው? እንግዲህ በወልዲያና በራያ ያለው ሰው የሰው ኃይልም ባለሀብትም ባለስልጣንም ያለው እዛ ነው። እንግዲህ ከኛ ይበልጣሉ በምንም ለምን ፈቅደው እንዳስገቧቸው ግን አናቅም። ብንከላከላቸው እነዚህ ምንም እንትን አይደሉም። መመለስ መመከት እንችላለን። የአማራ ህዝብ እነዚህን መመከት አያቅተውም ነው ያሉት። እና ታዲያ የጸጥታ ኃይሉ ማን ያልፈቀደለት? ስለዚህ የተፈቀደው እንዲገቡ ነው፣ ህወሓቶች እንዲገቡ እንጂ የጸጥታ ኃይሉ ህወሓቶችን እንዲዋጉ በዚያን ሰዓት አልፈቀደም፣ ትዕዛዝ አልተሰጣቸውም ማለት ነው። እስኪ የእሳቸውን ንግግር ሰምተን እንመለስ።
እንግዲህ ትግሉ ያው ውሎ አድሯል። እንግዲህ ቢያንስ አንድ 3 ወር ሊሆነ ነው ትግል ጀመርን። ጁንታው የመጀመሪያ የገባው በእኛ ነው፣ የአፋር ድንበር ጋር ስለሆነ ያው እንገባል አንገባም ያው ትግል ስንታገል ቆይተናል። ያው ዞሮ ዞሮ የመግባቱ ነገር አልተሳካለትም እና ከታገልን እንግዲህ 3 ወር እያስቆጠርን ነው። ወጣቱ ያው እልክ ገብቷል። በህልክ አናስገባም፣ ቀበሌያችንን አናስደፍርም። ሌላው ሀገር እንኳን እንዲሁ ቢያስገባም የኛ ወደፊት በ information ጉዳታቸውን ስላወቀው ቢገቡ ምን ያህል ጉዳት ያደርሳሉ የሚለውን ስለተረዳ እንግዲህ መጀመሪያ እኛ አናስገባም የሚል ነው ልኩ። እስካሁን አላስገባም። መቼም እንደኛ አማራ ዝም ብሎ ነው ቀበሌውን አገሩን ያስደፈረው ባይነኝ እንደኔ ማለት ነው። ለምን የእሳቸውንም አቅም በማየት የእኛንም አቅም በማወቅ ዝም ብሎ ግቡ ብሎ ነው ያስገባቸው ነው እንጂ የምለው ከኛ የተሻለ ከይህ አካባቢ የተሻለ ሀገር እነ ቆቦ እነ ወልዲያ ከኛ የተሻሉ ናቸው። በእውቀትም በኃይልም በሰው ብዛትም በመሳሪያ ብዛትም ቢታገሉ ኑሮ ግን ጭራሹን እንደው በአካባቢውም አይመጡም ባይ ነኝ። ግን እንግዲህ እውቀትም ከኛ ይበልጣሉ። ምን ያህል ቢገቡ እንደሚጠቅማቸው ምን ያህል እንዲያሰቡ አላውቅም። ምናልባት ለምን አዋቂውም ያለው እዛው ነው፣ ባለስልጣኑም ያለው እዛው ነው። ይሄ እንግዲህ ለማንም አይነገርም። አንድ ሰው ቤቱን ሲለቅ ምን ያህል ስቅይት እንደሚደርስበት ይታወቃል። ሰፊ ነው ስቃዩ፣ ሰፊ ነው። የጥይት ዝናብ ይዘንብበታል። የሚበላውን እዛው ጥሎ መጥቷል። ሕክምናም አያገኝም። በጣም ህፃናቶች እየተጎዱ ነው ያሉት። አሁን እዛ ማዶ ብትሄድ አሁን በቃ ማቲው በጣም ልጅ ተገላህቷል። ጤናማ የለም በአሁኑ ሰዓት የተደበላለቀ ጊዜ፣ ዝናቡም ደግሞ ዘንድሮ ክረምቱ ደግሞ ትንሽ መከራው ጋር አብሮ ለየት ያለ ነው። እስከዛሬ ያለው ክረምት አይደለም። ዝናቡ ዝናብ ላይ ያድራሉ፣ ፀሐይ ላይ በጫካ ይውላሉ። እንግዲህ ይሄን ለማንም አይነገርም ምን ያህል ጉዳት እንዳለ። ግን ጉዳቱም እንደዚያውም ሆኖ በአጭር ጊዜ ቢሆንልን የሚል ነው ሀሳባችን እንጂ ከቶ እስከዛሬው እንግዲህ እንደማንም አለፈ። ብዙም የሞቱ አሉ። ብዙ ሴቶች ፀሐይ ላይ የወለዱ ዝናብ ላይ የወለዱ አሉ። ትንሽ አሁን በይቺ ሳምንት ውስጥ ትንሽ ፈቀቅ ስላሉ አሁን ትንሽ ፈቅ አድርገናል። ከ2 ወር በላይ ተዋግተናል። አሁን ወደ 21 ቀን የሆነው ነው መከላከያ ውዣኝ ያደረገልን። ከዛ በፊት ከ2 ወር በላይ ነው የተዋጋው የኛ። በጊዜው ላይ ትዕዛዝ የለውም ይሄ ጸጥታ ኃይሉ ያው በሀሳብ አይዟችሁ እያለ ይደግፈናል፣ በብዙ ነገር ይደግፈናል። ውስጡን ግን ትዕዛዝ ስላላገኘ ወደ ጦርነቱ ሊያግዘን አልቻለም ነበር።
ጌታዬ መልካም የኔ ተስፋ የኔ ጌጥ ወይኔ እናትዬ ወይኔ ጌታ አለ ወይኔ የጋሙ ገበሬ የቆላ ጌታ የነሰገር ጌታ የነሳሻ ጌታ።
እንግዲህ እንደሰማችሁት ነው። ይህንን ማስረዳት ምንም እንትን አይልም፣ አይጠበቅብኝም። ምክንያቱም ከቦታው የቀበሌው አስተዳደር ናቸው ሀሰን ከረሙ። እንግዲህ እሳቸው ያሉትን ሰምታችኋል። ከዚህ በላይ ምንም አይነት ማስረጃ ሊመጣ አይችልም። የጸጥታ ኃይሉ በውስጥ ነበር ሲረዳን የነበረው። Still የክልሉ የጸጥታ መዋቅር እንኳን የክልሉ መንግስት እንዳይከላከል ተደርጓል ማለት ነው። እንዳይከላከል ተደርጓል። ከዚህ በላይ ፖለቲካ የለም። ፖለቲካ እንደሆነ እናውቃለን። መጀመሪያም ይህን የማያውቅ ሰው ካለ፣ ይሄ ያልገባው ሰው ካሁን በፊት ካለ እሱ ምንም ስለ ፖለቲካ እንትን አልነበረውም ማለት ነው። አሁን እኛ እያልን ያለ ነው እስከ መቼ ነው? እስከ መቼ ነው ይሄ ፖለቲካ? እንደዚህ አይነት ፖለቲካ የ2 ወር የ3 ወር ፖለቲካ ህዝብን ምድረ በዳ እስከሚቀር ነው ፖለቲካ ተብሎ የሚወራው? ይሄ ነው አሁን በጣም ከሰው አይምሮ በላይ ሊሆን የሚችለው ማለት ነው። እንግዲህ አስቡት 2 ወር ሙሉ እሳቸው ከወረዳ በመጣ ትዕዛዝ ወይ ከዞን በመጣ ወይ ከፌዴራል በመጣ አይደለም፣ ቀበሌያችንን አናስደፍርም ብለው ነው እንደ ቀበሌ አስተዳደርነታቸው የአካባቢውን ወጣት ብቻ በማሰባሰብና በማደራጀት በራሳቸው ጥይት በራሳቸው መሳሪያ 2 ወር አስቡት እንግዲህ ጥይት መግዣው ይቸግራል፣ መሳሪያ ይቸግራል፣ ቀለብ አለ፣ ስራ ትተው ነው፣ ቤት ንብረታቸውን ትተው ነው እንግዲህ ይህንን አድርገዋል ማለት ነው። እና ምንም መንግስት የሄደበት መንገድ አሁንም እየሄደበት ያለው መንገድ በጣም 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 ሊታረም የሚገባ፣ ቀጣይ ላይ የነዚህ ሞት የነዚህ እንግልት በምን አይነት ሂሳብ የሚወራረድ እንደሆነ በራሱ አስቸጋሪ ነው ማለት እና በመጨረሻም ለማለት የምፈልገው ምንድን ነው፣ አሁን ይህ ነገር ሆኗል። አሁንም እየሆነ ነው ያለው። Normally የቆመ ነገር አይደለም በእርግጥ፣ ነገር ግን ሁላችንም ማወቅ ይገባናል። ይሄ ፖለቲካ ለፖለቲካ ለርካሽ ፖለቲካ ተብሎ ነው እየተደረገ ያለው። ይህንን ሁሉም ሰው ማወቅ አለበት ማለት ነው። መንግስትም ይህንን እንደሚያደርገው ሁላችንም አውቀን ለሚመጣው ነገር መዘጋጀቱ ጠቃሚ ነው ማለት ነው። ይሄን ለመናገር ነው የምፈልገው እኔ። ምክንያቱም ለዚህ ከአሁን በፊትም የጠቀስኩላችሁ ማስረጃዎች አሉ። በፊትም አስታውሳለሁ እኔ ከኛ አካባቢ የሄዱ ሚኒሻዎች በየት ግንባር ሲሰለፉ እንደነበር፣ ሰሜን ወሎ ሙሉ ተይዞ የአማራ ሚኒሻ በአፋር በኩል ስምሪት ሲሰጠው ነበረ። እንግዲህ አፋሮች አንሰው አይደለም፣ አንሰዋል እያልኩኝ አይደለም። አፋር ጀግና ነው ለራሱ። ነገር ግን ወሎ ተይዞ የአማራን ሚኒሻ ልክ ከራሱ እንዳለፈ ኃይል በሌላ አካባቢ ሲያሰማራ የነበረ መንግስት ነው ማለት ነው። ስለዚህ ይህ ነገር በመንግስት ለፖለቲካ ትርፍ ተብሎ ነው የወገኖቻችን ስቃይ ለ2ና ለ3 ወር አሁንም እንደቀጠለ ያለው ማለት ነው። ስለዚህ ሁላችንም በተቻለ መጠን ተጽዕኖ እናድርግ መንግስት ላይ። ይበቃል፣ ይበቃል ግፉ፣ የተረፉትን ወገኖቻችንን እናድን ነው ማለት የምፈልገው። እንግዲህ ይሄ ቪዲዮ ከተመቻችሁ ሁላችሁም share አድርጋችሁ ተጽዕኖ እንፍጠር፣ ለሁሉም ይድረስ። መንግስት ካሁን በኋላ ህዝቡም የሚታገስበት፣ ሌላው ማህበረሰብ መንግስትን የሚታገስበት፣ ምክንያቱም ከዚህ በላይ ምንም የሚደርስ ነገር ስለሌለ ማለት ነው። Yes፣ በወያኔዎችም ቢሆን ከዚህ የበለጠ በአደባባይ፣ በፊት በድብቅ የሚያደርጉትን አሁን በአደባባይ እያደረጉት ነው። ስለዚህ መንግስት ይበቃዋል፣ ይበቃዋል ባይ ነኝ እኔ። አመሰግናለሁኝ። ከተመቻችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ለሌሎች ይጠቅማል የምትሉት ከሆነ ቪዲዮውን ካመናችሁበት share በማድረግ፣ በተለያየ የማህበራዊ ሚዲያ share በማድረግ ተባበሩ። አመሰግናለሁኝ። ሰላም።
ያስተክዛል እንጂ መሬትን ያስጭራል። እንዴት ሰው በቁሙ ጠላቱን ይድራል?